السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. የተከበራችሁ እህቶች፣ ከዚህ ኪታብ ላይ መውዒዘቱ ኒሳ የሚለው ኪታብ ባለፈው ደርስ ላይ ጀምረን ነበር። በደርሱ ላይ ክፍል አንድን ወይም ደግሞ ደርስ አወልን ወስደን ነበር ያቆምነው። እሱ ምንድነው? የኪታቡ ሙቀዲማ ላይ መግቢያ ላይ ያለውን ነገር አይተን ነበረ። ወከዛሊከ በአጠቃላይ ኪታቡ የያዛቸው 10 ዋና ዋና ርዕሶች እንዳሉ አይተን ነበረ ያቆምነው። አላህ ካለ ዛሬ ሼኹ ከጠቀሰው ከሙቀዲማ ከመግቢያ በኋላ ያለውን በአላህ Subhanahu Wa Ta'ala ፍቃድ እናያለን። እሱም የመጀመሪያው ርዕስ የሆነ ነው። ይሄ የመጀመሪያው ርዕስ የሆነው ኡሱሉን ዐዚማ የሚለው ነው። ኡሱሉን ዐዚማ፣ ኡሱል የሚለው ጀምዑ አስሊን፣ ኡሱል ጀምዑ አስሊን፣ አንዱ አስል ይባላል፣ ብዛቱ ደግሞ ኡሱል ይባላል። አስል ማለት መሰረት ማለት ነው። ኡሱል ደግሞ መሰረቶች ማለት ነው። ኢዘን አሁን ሼኹ የሱ ምክሮችን ለሴቶች የሚገባውን ምክር ከመጥቀሳቸው በፊት አማኝ የሆነች ሴት ማወቅ ያለባት መሰረታዊ ጉዳዮች አሉ። መሰረታዊ ጉዳዮች አሉ። ለዛን ኡሱሉን ዐዚማ ያለ ትላልቅ መሰረታዊ የሆኑ ጉዳዮች ማለት ነው። ይሄ ነው እንደ መግቢያ የመጀመሪያው ርዕስ አድርጎ ማውራት የፈለገው። ይሄ ደግሞ አማኝ የሆነች ሴት እነዚህ መሰረታዊ የሆኑ ነገሮችን መረዳት ከሷ ይጠበቃል፣ ማወቅ ከሷ ይጠበቃል፣ መጠንቀቅም ከሷ ይጠበቃል። እነሱ ምንድናቸው የሚለውን በአላህ Subhanahu Wa Ta'ala ፍቃድ እናያለን። አሁንም እነዛ ነጥቦችን አንድ በአንድ ከመጥቀሱ በፊት ሼኹ ያደረገው ምንድነው? እንደ መግቢያ የተወሰነ ምክርን በጥሩ አገላለጽ ሴቶችን በጥሩ ሁኔታ እየጠራቸው ያናግራቸዋል። ምን ይላል ሼኽ ሐፊዘሁላሁ ተዓላ? يا أيتها الموفقة طيب الله حياتك بالعلم والإيمان، وطيب أوقاتك بالطاعة والإحسان، وطيب بدنك بالستر والاحتشام. هذه وصية أهديها لك راجيا من الله سبحانه وتعالى أن ينفعك بها، ولا سيما أنك في موضع أنت فيه قدوة في الخير والاستقامة والطاعة لله تبارك وتعالى. አሁን በጥሩ ሁኔታ እህቶችን እያናገሩ ነው ሼኹ። ያ አየቱሃ አልሙወፈቀ፣ አንቺ ለሐቅ እንድትገጥም የተደረግሽው እህት ወይ አለ። ሙወፈቃ ለሐቅ እንድትገጥም የተደረገችው። ጠየበ አላሁ ሐያተኪ ቢልዕልም ወልኢማን፣ አላህ Subhanahu Wa Ta'ala ህይወትሽን በእውቀትና በኢማን ያሳምርልሽ እያለ ነው። ጠየበ ማለት አላህ ያሳምር ነው፣ ውበትን ይስጠው። ሐያተኪ ያንቺን ህይወት ቢልዕልም በእውቀት፣ ነዓም ዕልም ጥሩ የሆነ ነገር ነው። ወልኢማን ኢማን በአላህ አምኖ ኢማን ይዞ ከሐራም ርቆ ጥሩ ነገር መስራትም ይሄም ጥሩ ነገር ነው። ኢደን መጀመሪያ ዱዓ እያደረጉ ነው ሼኹ። ይሄ ደግሞ ረሱሉም ዓለይሂ ሰላቱ ወሰላም አንዳንድ ዳዕዋ ሲያደርጉ ወይም ደግሞ የሆነ ጥያቄ ሲጠየቁ በዚህ መልኩ ነበረ የሚመልሱት የነበረው። ዑለማዎችም የተጓዙበት ይሄ ነው። እንደ ምሳሌ የሼክ መሐመድ ኢብኑ አብዱል ወሃብ ረሳኢሎችን የምንመለከት ከሆነ መጀመሪያ በዱዓ ነው የሚጀምረው። اعلم رحمك الله اعلم أرشدك الله لطاعته እያሉ የሚጀምሩት ይሄ ዑለሞች የተጓዙበት ነው። ኢዘን እሳቸው መጀመሪያ ዱዓ እያደረጉ ነው። ላንቺ ቦታ ስለሰጡሽ ነው ዱዓ እያደረጉ ምክርን እየሰጡሽ ያለው። የመጀመሪያው ዱዓ አላህ Subhanahu Wa Ta'ala ህይወትሽን በዕልምና በኢማን እንዲያሳምርልሽ፣ وطيب أوقاتك بالطاعة والإحسان፣ እንደዛው ደግሞ አላህ ያሳምርልሽ ያንቺን ጊዜ أوقاتك ያንቺን ጊዜ بالطاعة አላህን በመታዘዝ ጣዓን በመስራት ዒባዳን በመስራት والإحسان በጎ ነገርን በመስራት። إذن ይሄም ሌላ ዱዓ ነው። وطيب بدنك بالستر والاحتشام፣ وطيب ያሳምር አላህ ተዓላ بدنك ያንቺን አካል بالستر በመሸፋፈን ገላሽን አጅነቢ የሆነ ሰው እንዳያይ በዛ አላህ በሲትር እንዲሰትርሽ እንዲያሳምርሽ እለምናለሁ አሉ። والاحتشام بمعنى الحجاب ሂጃብን በመጠበቅ ይሄም ትልቅ ነገር ነው። አስለን ከዚህ ውጪ አይወጣም። ይሄ ትልቅ ዱዓ ነው። አንደኛ የእኛን ህይወት አላህ ተዓላ በዕልምና በኢማን ካሳመረ፣ የእኛን ጊዜ በጣዓና በኢሕሳን ካሳመረ አላህ Subhanahu Wa Ta'ala አካላችን ደግሞ በመሸፋፈን አጅነቢ የሆኑ ወንዶች እንዳያዩ ካደረገልን ይሄ ትልቅ ነገር ነው። ይሄ ደግሞ ለሐቅና ለእውነት የተገጠመ ሰው እንደዚህ አይነት ሴት ናት። ለዛ ነው ሼኽ መጀመሪያ ያ አየቱሃ አልሙወፈቃ አለ፣ አንቺ ለሐቅ የገጠምሽው እህት ወይ ነው ያለው። ለሐቅ መግጠም ማለት ምንድን ነው? ህይወታችን በዕልም ላይ ካሳለፍን፣ ጊዜያችን በጣዓ ላይ ካሳለፍን፣ አካላችን ደግሞ ከሐራም ካራቅና ሰውነታችን ሐላል የተሆኑ ሰዎች ብቻ የሚያውሉን ከሆነ ብቻ ነው። ከዛ ምን አለ ሼኹ? هذه وصية أهديها لك راجيا من الله أن ينفعك بها። هذه ችኛዋ وصية ምክር ናት፣ አደራ ናት። أهديها لك ለአንቺ ስጦታ ማደርገው ነው። إذن ይሄ አስለን እንደዚህ አይነት ኪታብ ለምንወደው ሰው መስጠት ያለብን አንደኛው ኪታብ ይሄ ነው። በተለይ ለሴቶች በጣም የምንወዳት እህታችን ካለች፣ ወከዛሊከ አንቺን በጣም የምትወጁ እህት ካለሽ፣ ወከዛሊከ ወንድ አንተ እህት ካለክ የራስህ እህት፣ ወከዛሊከ ለእናትክ፣ ለሚስትህ፣ ለልጆችክም ራሱ መስጠት ካለብህ ኪታቦች ውስጥ አንዱ ይሄ ነው። ለምን የነሱን ክብርን የሚጠብቅላቸው ጥሩ ሁኔታ ላይ እንዲኖሩ የሚያደርግላቸው ኪታብ ስለሆነ ለዛ ነው ሼኽ ይሄን ሀዲያ የምሰጠው አለ። ምን አለ? هذه وصية ይችኛዋ ምክሬ አደራ ምለው أهديها لك ለአንቺ ስጦታ የምሰጠው ነው አለ። ያ ደግሞ راجيا من الله ከአላህ በመከጀል ነው። أن ينفعك بها በዚህ አላህ እንድትጠቀሚበት እንዲያደርግሽ። ولا سيما በተለይ አለ أنك አንቺ في موضع ቦታ ላይ ነው ያለሽው። أنت فيه አንቺ ያለሽበት ቦታ قدوة في الخير والاستقامة والطاعة لله አንቺ ምሳሌ የምትሆኚ ነው። قدوة ሰዎች አንቺን አይቶ የሚከተሉበት قدوة ማለት ይሄ ነው። በምን في الخير በጥሩ ነገር፣ والاستقامة በዲን ላይ በመጽናት ላይ፣ والطاعة لله አላህን سبحانه وتعالى የአላህን سبحانه وتعالى ትእዛዝን በመታዘዝ ላይ تبارك وتعالى ከፍ ያለው ጌታ። ከዛ ምን አለ ሼኹ አሁን ሌላ ነገር ሊያስታውሰን ፈለገ። عليك أن تستشعري أيتها الفاضلة أن نعمة الله سبحانه وتعالى عليك بهذا الدين عظيمة ومنته عليك بالهداية إليه كبيرة. عليك بأنች ላይ መሆን አለበት። أن تستشعري አንቺ ማሰብ አለብሽ፣ በራስሽ ላይ ማምጣት አለብሽ። أيتها الفاضلة የተከበርሽ እህቴ ወይ أن نعمة الله የአላህ سبحانه وتعالى ጸጋ عليك በአንቺ ላይ بهذا الدين በዚህ ሃይማኖት عظيمة ትልቅ ነው። አስለን አላህ አንቺን አማኝ ማድረጉ ትልቅ ኒዕማ በአንቺ ላይ ውሏል። ከኒዕማዎች ሁሉ በላጭ ይሄ ነው። ومنته عليك بالهداية إليه كبيرة ومنته كذلك ጸጋው عليك በአንቺ ላይ የዋለው ጸጋ بالهداية አንቺ ትክክለኛ መንገድ እንድትመሪ ማድረጉ إليه ወደዛ ወደ አላህ ተዓላ መንገድ كبيرة ትልቅ ነው። فهو الدين الذي ارتضاه لعباده وكمله لهم ولا يقبل جل وعلا منهم دينا سواه. فهو ይሄ እኮ አላህ سبحانه وتعالى በአንቺ ላይ የዋሉ ጸጋ ትልቅ ነው ያልነው። فهو الدين እሱ ሃይማኖት ነው። الذي ያ ሃይማኖት ارتضاه አላህ የወደደው لعباده ለባሮቹ وكمله ሙሉ ያደረገው ሃይማኖት لهم ለነሱ ولا يقبل አይቀበልም جل وعلا ከፍ ያለው ጌታ منهم ከነሱ دينا سواه ከዚህ ሃይማኖት ውጪ አላህ የሚቀበለው አላህ የሚወደው ሙሉ ያደረገው ዲን ቢሆን ዲን ኢስላም ነው። إذن ይሄ ትልቅ ኒዕማ ነው።
አንቺን አማኝ አድርጎ ሙስሊም እንድትሆኚ ማድረጉ ትልቅ የሆነ ጸጋ ነው። ከዛ ምን አለ? ቃለ ተዓላ አላህ እንደዚህ አለ፣ ኢነ الدين عند الله الإسلام። ይሄ ወላሂ ኢነ الدين ትክክለኛ ሃይማኖት ማለት عند الله አላህ ዘንድ አልኢስላም እስልምና ነው። ከሃይማኖት ሁሉ በላጭ ትክክለኛ ሃይማኖት ማለት አላህ ዘንድ እስልምና ነው። إن الدين عند الله الإسلام። وقال تعالى አላህ እንደዚህ አለ፣ ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ومن يبتغ የሚፈልግ ሰው غير الإسلام دينا ከእስልምና ሃይማኖት ውጪ ሌላ ሃይማኖትን እፈልጋለሁ የሚል ሰው ካለ፣ መፈለግ ሲባል አይ ከእስልምና ውጪ ያለው ሃይማኖት ትክክለኛ ሃይማኖት ነው ያዋጣኛል ብሎ የሚፈልግ ሰው ካለ فلن يقبل من አላህ ከሱ አይቀበልም። ይሄ ብቻ አይደለም። وهو እሱ እንደዚህ አይነት ሰው እስልምናን እሱ ሌላ ሃይማኖት የሚፈልግ ሰው وهو እሱ في الآخرة በትንሣኤ ቀን በመጨረሻው ቀን من الخاسرين ከሚከሱ ሰዎች ነው የሚሆነው። ኢዘን ይሄ የሚያሳየው እስልምና ሙሉ እንደሆነ ከሃይማኖት ሁሉ በላጭ እንደሆነ ያሳየናል። وقال تعالى አላህም እንደዚህ ያለ በሌላ ቦታ ላይ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። اليوم ዛሬ አለ አላህ ተዓላ። ይሄ አያ ስትወርድ የወረደችው ረሱል ሰለላሁ ዐለይሂ ወሰለም ሐጅ ላይ ሐጀተል ወዳ ላይ ያሉ አረፋ ምድር ላይ ቆሞ ነበር እቺ የቁርአን አያ የወረደችው። اليوم ዛሬ أكملت ሙልቼላችሁ لكم ለእናንተ الدين ሃይማኖትን እስልምና ሙሉ ነው። ምንም የሚጨምርበት ነገር አያስፈልገው። ምንም ማስተካከል የሚፈልግ ነገር አያስፈልግም። እስልምና ሙሉ ነው። ወአትመምቱ ዐለይኩም ኒዕመቲ የኔ ጸጋም ነው በእናንተ ላይ ሙሉ አድርጌያለሁ። ወረዲቱ ወድጄላቸው ለኩም ለእናንተ አልኢስላም እስልምና ዲነን ሃይማኖትን። ኢዘን አላህ ለኛ የመረጠልን ዲን እስልምና ነው። ኢዘን አላህ ስብሐነ ወተዓላ አንቺን አማኝ አድርጎ ሙስሊም አንቺን ማድረጉን አላህ ማመስገን አለብሽ። ሐታ የፈለገ ደሃ ቢያደርግሽም፣ ሐታ የፈለገ ባታምሪም፣ ሐታ የፈለገ ችግር ውስጥ ብትሆኝም ራሱ ግን አንቺ አላህ መርጦ አማኝ ካደረገሽ በጣም ትልቅ ጸጋ ነው። ትልቅ ጸጋ ነው። አላህ ማመስገን የሚጠበቅ ነው ካንቺ። ከዛ ምን አለ ሼኹ? ነዓም إنه الدين الذي أصلح الله به العقائد والأخلاق وأصلح به الحياة الدنيا والآخرة وزين به ظاهر المرء وباطنه وخلص به من اعتنقه وتمسك به من براثن الباطل ومهاوي الرذيلة። نعم አዎ إنه ይሄ እኮ ያወራነው ዲን ሙሉን ያልነው አላህ የመረጠልን ያለው ትልቅ ጸጋን ያለው إنه الدين እሱ ሃይማኖት ነው። الذي ያ ዲን أصلح الله አላህ ያስተካከለበት به በዛ ዲን العقائد እምነቶችን جمع عقيدة አቂዳዎችን ያስተካከለበት والأخلاق ስነ ምግባሮችን ደግሞ ያስተካከለበት ነው። وأصلح ያስተካከለ ነው به በዚህ ሃይማኖት حياة الدنيا የአዱንያን ህይወትን والآخرة የመጨረሻን ህይወትን። ኢዘን አንድ ሰው እስልምናን ከተቀበለና አማኝ ከሆነ በትክክል ያን ነገር እስልምናን የሚያዘውን ነገር የሚከተልና የሚሰራ ከሆነ አላህ ስብሓነሁ ወተዓላ የእሱን አቂዳም ያስተካክልለታል፣ አኽላቁንም ያስተካክልለታል፣ የአዱኛ ህይወቱንም ያስተካክልለታል። በኋላ እንመጣበታለን። ትክክለኛ ሐያት የሚባል ምን እንደሆነ በኋላ እንመጣበታለን። ወልአኺራ መጨረሻውም ያኒ አኺራ ላይም ራሱ የጀነት ነው የሚሆነው። ወዘየነ ቢሂ ዛሂረ አልመርኢ ወባጢነህ ወዘየነ አሳምሯል به በዚህ ዲን ዛሂረ አልመርእ የሰውየውን የውጪ ሁኔታውን የሚታየው የውጪ ገጽታውን ማለት ነው። ወባጢን የውስጡንም። ነዓም እስልምና ሲቀበል እስልምና የተቀበለች እህት በእስልምና የምትመራው እህት ከውጪ ስናየትም ታምራለች። ሂጃቧን ለብሳ ነው የምትሄደው። ሰውነቷን ሸፋፍና ነው የምትሄደው። የውስጧ ደግሞ ኢማን ሞልቷል። ኢዘን ውስጡም ውጪም አምሯል። አማ እነዛ እስልምና ያልተቀበሉ ወይም ደግሞ እስላም ነን እያሉ ግን አላህ የሚያዘውን ነገር ማይሰሩ ሰዎች ውጭ ስታያቸው ተገላልጦ ይሄዳሉ። ሰዎች እንዳያቸው ተብሎ የተለያዩ ምክያጅ እየተጠቀሙ ይሄዳሉ። ያ ደግሞ ተመልሶ የነሱ መሳቂያ ይሆናል። ከዛ ምን አለ? ወኸለሰ به መን አዕተነቀሁ ወተመሰከ به። ወኸለሰ ያጠራል፣ به በዚህ ሃይማኖት መን አዕተነቀሁ የተከተለውን አዕተነቅማ በራሱ ላይ ያስገባ ማለት ነው። ወተመሰከ به ያን የተከተለ من براثن الباطل ከቆሻሻ ነገሮች። براثن የሚባለው ባጢል መጥፎ ነው። የመጥፎ ቆሻሻ ነገሮች ከዛ ያድነዋል። ومهاوي الرذيلة የመሰብሰቢያ የሆነ ረዚላ የቆሻሻ መሰብሰቢያም ከዛ ያጠረዋል። ومنزلقات الانحراف والضلال ومنزلقات መሸራተቻ የሆነ ሰዎች ተሳስቶት የሚሸራተቱበት የሆነ الانحراف ከትክክለኛው መንገድ መውጣት፣ والضلال ቅጥመት። ኢዘን አንድ ሰው እስልምናን ከተቀበለ ይህን ሁሉ ያገኛል። አላህ ሱብሓነሁ ወተዓላ አቂዳውን ያስተካክልለታል፣ አኽላቁን ያስተካክልለታል፣ የአዱኛ ህይወቱንም የአኺራ ህይወቱንም ያስተካክልለታል፣ ያሳምሯል፣ ውጪንም ውስጡንም። ከዛስ ከቆሻሻ ነገሮች ከባጢል ነገሮች ሁሉ ያጸደዋል፣ እንዳይሸራተት ከትክክለኛው መንገድ ይጠብቋል ማለት ነው። ከዛ ምን አለ? إنه الدين العظيم المبارك المثمر للخيرات المباركات። إنه الدين ይሄ እኮ ሃይማኖት ነው። الدين العظيم ትልቅ የሆነ ሃይማኖት፣ المبارك የተባረከ የሆነ፣ المثمر የሚያመጣልን ውጤት የሚያመጣ ثمرة ውጤት የሚያመጣልን፣ للخيرات ለጥሩ ነገሮች፣ المبارك የተባረኩ ነገሮች፣ والثمار النافعة وكذلك ውጤቶች ያመጣል። النافعة ጠቃሚ የሆነ ውጤት፣ التي ያኛው ጠቃሚ የሆኑ ውጤቶች تعود የምትመለስ على المتمسك به ያን ዲን ለተከተለ ሰው ጥቅሙ እሱ ላይ ተመልሶ የሚመጣ ነው። في دنياه وأخراه በአዱኛውም በአኺራም ህይወቱ ላይ በጥሩ ነገር ይዞ የሚመጣ ነው። ይሄ እንደ ሙቀዲማ ነው። ከዛ ምን አለ በመቀጠል ሼኹ ولا بد في هذا المقام أيتها الأخت الفاضلة من تذكر والاستحضار جملة من الأصول العظيمة تعين متأملها على لزوم هدايات الدين وتوجيهاته العظيمة. ولا بد ግድ ይሆናል እኛ ላይ في هذا المقام በዚህ ቦታ ላይ أيتها الأخت الفاضلة የተከበርሽ እህቴ ወያለ من تذكر የሆነ ነገር ማስታወስ አለብሽ፣ والاستحضار ያን ነገር ማምጣት አለብሽ። ምንን جملة من الأصول العظيمة የሆኑ አረፍተ ነገሮች ወይም ደግሞ ቃላቶችን እነዚህ ደግሞ من الأصول ከመሰረታዊ የሆኑ ነገሮች العظيمة ትላልቅ የሆኑ تعين ምታግዝ የሆነችው እነዚህ ኡሱሎች መሰረታዊ የሆኑ ያልናቸው متأملها እነዚህ አሁን የምጠቅሳቸው መሰረታዊ የሆኑ ነገሮችን ሰውየው የሚያስተነትን ከሆነ ታግዟለች። ምንን على لزوم هدايات الدين እንዲከተልና እንዲቆይበት የእስልምናን ትክክለኛ መንገድ የሚያሳየውን وتوجيهاته العظيمة وكذلك የእስልምናን ምክሮችን توجيهات ምክሮችን العظيمة ትልልቅ የሆኑ ምክሮችን وتلقيها بالقبول وانشراح الصدر والرضا وكذلك ታደርጓለች ታግዟለች። وتلقيها በመቀበል بالقبول እሺ ብሎ በመቀበል وانشراح الصدر ደረትን በማስፋት ላይ والرضا በመውደድ ላይ እነዚህ ኡሱሎችን የተከተለ ሰው የያዘ ሰው ዲን የሚያመጣውን ጥሩ ነገር እንዲከተል ያደርገዋል። وتنير للمرأة المسلمة طريقها وتنير ታበራለች للمرأة ለሴት እህት ደግሞ المسلم አማኝ የሆነችዋ ሴት طريقة የሷ መንገድ ያበራላታል። وتسدد لها بإذن الله تعالى مسارها وتسدد ትክክለኛ ታደርጋለች لها ለሷ بإذن الله በአላህ ፍቃድ ከፍ ያለው ጌታ مسارها የሷን ጉዞ። ኢዘን እነዚህ ኡሱሎችን በትክክል ካወቅሽና ከተከተልሽ ያንቺ የምትጓዥ መንገድ ሁሉ ብርሃን በብርሃን ነው የሚሆነው። አንቺ የምትጓዥ መስመርም ራሱ መንገድም ራሱ ትክክለኛ ነው የሚሆነው። ያ መቼ ነው? إن وفقت للعلم بها والأخذ بها። ይሄን በማወቅ ብቻ አይደለም። إن وفقت ከተገጠምሽ ነው፣ አላህ ከገጠመሽ ነው፣ ከወፈቀሽ ነው። للعلم ያን ነገር በማወቅ አንድ፣ ይሄ ብቻ አይበቃም። والأخذ بها ያን ነገር ማወቁ ብቻ ሳይሆን መተግበሩና መያዙ ላይ። ከዛ ምን አለ ሼኽ ولعلي أنبه على أهم هذه الأصول وأعظمها راجيا من الله أن ينفعك بها። ولعلي ከኔ أنبه አስጠነቅቃለሁ ወይም ደግሞ አስታውሳለሁ على أهم هذه الأصول ከነዚህ መሰረታዊ ያልናቸውን ዋና ዋና የሆኑትን አስታውስሻለሁ አለ።
መሰረታዊ የሆኑና ትላልቅ የሆኑ راجيا من الله ከአላህ በመከጀል أن ينفعك بها አላህ በዚህ እንድትጠቀሚ እንዲያደርግሽ አላህ በመከጀል ነው ብሎ ኡሱሎችን ሊጠቅስልን ፈለገ። إذن እነዚህ ኡሱሎችን ምንድናቸው የሚለውን አንድ በአንድ አላህ ካለ እናያለን። ሐሳባችንን ሰብስብ። أولا የመጀመሪያው عليك أن تعلمي علم اليقين أن أحسن الأحكام وأقوامها وأكملها وأجملها أحكام رب العالمين وخالق الخلق أجمعين تبارك وتعالى. الله أكبر. أولا የመጀመሪያ ማወቅ ያለብሽ መሰረታዊ የሆኑ ነገሮች عليك ባንቺ ላይ أن تعلمي ማወቅ አለብሽ علم يقين እርግጠኛ የሆነ እውቀትን በቃ እርግጠኛ መሆን አለብሽ። علم እውቀቱን يقين እርግጠኛ የሆንሽ ምንም ጥርጣሬ شك የማይገባበት ምን እሱ أن أحسن الأحكام ከድንጋጌዎች የበለጠ ጥሩ የሚባለው أحسن የበለጠ ማለት الأحكام ድንጋጌዎች وأقومها ጠንካራ የሚባለው وأكملها ሙሉ የሚባለው وأجملها በጣም የሚያምረው የሚባለው أحكام رب العالمين የአላህ سبحانه የዓለማት ጌታ የሆኑ የእሱ ድንጋጌዎች ናቸው። አላህ ቁርአን ላይ የነገረን ድንጋጌዎች አህካሞች ሌላ ሰዎች ከሚፈጥሩት ሁሉ የበለጠ ነው፣ የሚያምር ነው፣ ጠንካራ ነው፣ ሙሉ ነው። ይሄ ማወቅ አለብሽ። ያ ጌታ وخالق الخلق أجمعين ሁሉ ፍጡራኖችን ሁሉ وخالق የፈጠረ الخلق ፍጡራኖችን أجمعين በአጠቃላይ تبارك وتعالى ከፍ ያለው ጌታ ይሄን ማወቅ አለብሽ። كما قال تعالى አላህ እንደዚህ ያለ ومن أحسن من الله حكما لقوم يوقنون። ومن أحسن የትኛው ነው የሚያምረው ያማረ የሆነው من الله ከአላህ حكما በፍርድ لقوم ለሰዎች يوقنون ለሚያረጋግጡ ሰዎች ኢዛ ለሚያረጋግጡ ሰዎች ከአህካሞች ሁሉ በላጭ የሚባለው የአላህ ተዓላ ፍርድ ነው ማለት ነው። ይህን ማወቅ አለብን። وقال تعالى أليس الله بأحكم الحاكمين አላህ እንደዚህ አለ። أليس الله አላህ አልሆነም እንዴ? አላህ ከፈራጆቹ ሁሉ የበለጠ ፈራጅ አይደለምን? ነዓም በላ ማለት አለብን። ወላሂ የአላህ አህካም ቁርአን ላይ የነገረን በረሱል ሰለላሁ ዐለይሂ ወሰለም ሊሳን በምላሳቸው የነገረን ከሁሉም አህካሞች ፍርዶች ሁሉ የበለጠና ያማረ ነው። ይሄ ማወቅ አለብሽ እኽቴ። وقال تعالى وهو خير الحاكمين አላህ ተዓላ هو እሱ ጌታ አላህ Subhanahu ወተዓላ خير الحاكمين ከፈራጆቹ ሁሉ በላጭ ጥሩ የሆነ ፈራጅ ነው ማለት ነው። فإذا أيقنت المسلمة بذلك እርግጠኛ ከሆነች አማኝ የሆነችዋ ሴት አሁን የጠቀሱ መሰረታዊ የሆነ የመጀመሪያው ላይ ቢዛሊከ ያ ምን የአላህ አህካሞች ከሌላ አህካሞች ሁሉ የአላህ ፍርድ ከሌላ ፍርድ ሁሉ የበለጠ የሚያምር ሙሉ የሆነ ነው። ይሄን ካመነች እርግጠኛ ከሆነች ቢዛሊከ በዛ ለም ተተረደድ في قبول أي حكم يبلغها مما حكم وأمر به الله جل وعلا። فإذا أيقنت እርግጠኛ ሆና ካመነችበት ሙስሊም የሆነችው እህት ቢዛሊከ በዛ በምን አላህ የሚፈርደው ነገር ሁሉ በላጭና ያማረ ነው ሙሉ ነው መሆኑን ካመነች ምንድነው የምታደርገው? ለም ተተረደድ ወደ ኋላ አትመለስም፣ አትደራደርም። في قبول በመቀበል أي حكم ማንኛውም ፍርድን የብሉغها የሚደርሳት مما حكم በፈረደው ወአመረ ባዘዘው به በዛ አላህ ጌታ ጀለ ወዐላ ከፍ ያለው ጌታ። ኢዘን ይሄን የመጀመሪያው አስል ይሄ ነው። አላህ የሚያዘን ትእዛዝ የአላህ ፍርድ ሁሉ በላጭና የሚያምር ነው፣ ለሁሉም ዘመን ለሁሉም ሁኔታ የሚሆን ነው መሆኑን እርግጠኛ ሁኝና ተቀበይና እመኝበት ነው። እሱን ካመንሽበትና እርግጠኛ ከሆንሽ ደግሞ ምን ያደርግሻል? ማንኛውም ፍርድ አላህ ካዘዘሽ ትታዘያለሽ። አላህ ከሆነ ነገር ከከለከለሽ ትከለከያለሽ። ኢዘን ይሄ የመጀመሪያው አስል ነው። ይሄን በትክክል ካወቅሽ ጥሩ ነገር እየገጠመሽ ነው የምትሄጂው። قال الأمر الثاني ሁለተኛው ደግሞ አይ ከትላልቅ ኡሱሎች ያልነው ሁለተኛው عليك أن تدركي أن سعادتك وكرامتك مرتبطة تمام الارتباط بهذا الدين وبالطاعة رب العالمين. الله أكبر. والتزام أحكامه وشرعه. الله أكبر. ምንኛ ያማረ ንግግር ነው። ينبغي يكتب هذا بماء الذهب. الأمر الثاني ሁለተኛው عليك ባንቺ ላይ የሆነብሽ أن تدركي ማወቅ አለብሽ ወይም ደግሞ በዛ ላይ መድረስ አለብሽ። ምንን? أن سعادتك ያንቺ ደስታ ትፈልጊያለሽ፣ ደስተኛ ህይወት መኖር ትፈልጊያለሽ? ችግር የሌለበት ወይንም የውስጥ ደስታ ዋነኛው ደስታ መኖር ትፈልጊያለሽ? ሰዎች ደስታ ሲባል ግዴታ ብዙ ቤት፣ ብዙ ፎቅ መስራት፣ ሀብታም ማግባት፣ ብዙ መኪና መያዝ፣ የተለያየ ምግብ መብላት፣ ሆቴል ላይ ሆቴል እየቀያዩ መብላት፣ ይሄ አይደለም ትክክለኛው ሰዓዳ። ይሄ ቅርንጫፍ ነው። ሰዎች ደስታ ሳያገኙ ይሄን ነገር ጥሩ ቤትስ ሊኖሩ ይችላሉ። ጥሩ መኪና ሊኖራቸው ይችላል። ብዙ ልጆች ሊኖራቸው ይችላል። የተለያየ ምግብ ሊበሉ ይችላሉ። ግን ይሄ አይደለም የውስጥ ደስታ የተፈለገ። ኢዘን አንቺ ትክክለኛ የውስጥ ደስታ ማግኘት ትፈልጊያለሽ? ትክክለኛ ደስታ ላይ መድረስ ትፈልጊያለሽ? አንቺ ያለ ማድረግ ይሄ የሚባለውን አዳምጪ። عليك ባንቺ ላይ أن تدركي መድረስ አለብሽ፣ ማወቅ አለብሽ። أن سعادتك ያንቺ ደስታ وكرامتك ያንቺ ክብር مرتبطة የተያያዘ ይችላል በ تمام الارتباط ሙሉ የሆነ መያያዝ በምን بهذا الدين በዚህ ሃይማኖት وبالطاعة በመታዘዝ لرب العالمين የዓለማት ጌታ የሆኑን ትእዛዝን በመከተል ነው። والالتزام በመታዘዝና በመያዝ ነው። أحكام የሱን ድንጋጌዎችን وشرع የሱን ሸሪዓን እወቂ። شوفي ደስታን ከፈለግሽ ክብርን ከፈለግሽ ያንቺ ደስታና ክብር የሚገኘው በሆነ ነገር ነው። የተያያዘውን በምንድን ነው? ሙሉ መያያዝ ይሄን ሃይማኖት በመታዘዝሽ ነው። ከእስልምና ጋር ነው። አላህን በመታዘዝ ነው። አላህ የሚያስተላልፈውን ትእዛዝን በመቀበል ነው። ይሄ ነው። ከዛም وأن حظك ونصيبك من السعادة بحسب حظك ونصيبك من الطاعة والالتزام. وأن حظك ያንቺ ድርሻ ونصيبك بمعنى ድርሻ ነው። እሱም من السعادة ከደስታ። አሁን አንቺ ብዙ ደስተኛ የሆኑ ሰዎች አሉ፣ ትንሽ ደስታ ያላቸው ሰዎች አሉ። ኢዘን የአንቺ ደስታ ሙሉ የሚሆነው ወይም ደግሞ የደስታሽ ልክ የሚታየው በምንድን ነው? አንቺ የአላህን ጣዓ በመታዘዝሽ ልክ ነው። በጣም ዒባዳ ምሰራ እህትና ዒባዳ ማሰራው እህት የሚያገኙ ደስታ ይለያያል። የአላህን ዲን ሙሉ የተከተለች እህትና ግማሽ ተከትላ ግማሽ የምታው እህት ደግሞ የነሱ የሚያገኙ ደስታ ምንድነው? የተለያየ ነው። ድርሻዋ እንዴት ነው የሚሆነው? ሙሉ የሚሆነው ሙሉ ዲን የምትከተል ከሆነ፣ የሚቀንሰው ደግሞ በዛው ልክ ከዲኑ በምትርቀው ልክ ነው ማለት ነው። وقد قال الله تعالى እንደዚህ አለ፣ إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم وندخلكم مدخلا كريما። إن تجتنبوا የምትርቁ ከሆነ كبائر ትላልቅ ወንጀሎችን ما تنهون عنه ከዛ የምትከለከሉ የሆነ ما تنهون የምትከለከሉ የሆነ نكفر عنكم ለእናንተ እናብሳለን سيئاتكم የእናንተን ወንጀሎች وندخلكم እናስገባችኋለን مدخلا መግቢያን كريما የተከበረ የሆነ። إذن እኛ ከወንጀሎች እየራቅን የምንሄድ ከሆነ አላህ ወንጀላችንም እየማረን وكذلك ጥሩ መግቢያ የተባለ የተከበረን ቦታ ያስገባናል። ይሄን ማወቅ አለብሽ። ሰዓዳ እንደዛ ነው የምታገኘው። وقال تعالى አላህ እንደዚህ ያለ ሌላ ቦታ ላይ قد أفلح من زكاها وقد خاب من دساها። قد በእርግጥ أفلح ድኗል፣ من زكاها ነፍሱን ከወንጀል ያጠራ ሰው በእርግጥ ይሄ ሰውዬ የሚፈልገውን ነገር አግኝቷል ማለት ነው። ፍላጎቱ ሁሉ በእርግጥ ተረጋግቶለታል። قد أفلح من زكاها ነፍሱን ከሐራም የጠበቀ ከወንጀል የጠበቀ ሰው በእርግጥ እንደዚህ አይነት ሰውዬ የሚፈልገውን ነገር አግኝቷል። ወቀድ በእርግጥ ኻበ መን ደሳሃ ግን ነፍሱን በወንጀል በሐራም ነገር ያደባለቀ ሰው ደግሞ እንደዚህ አይነት ሰው ደግሞ በእርግጥ ነፍሱን በምንድነው በመጥፎ ነገር ሸፍኗል፣ ከስሯል ማለት ነው። والآيات في هذا المعنى كثيرة ይህን ጉዳይ የሚያወሩ አንቀጾች ከቁርአን በጣም ብዙ ናቸው። ኢዘን ሁለተኛ ማወቅ ያለብሽ ይሄ ነው። ደስታ ክብር የምታገኙ የተያያዘው ከዲን ጋር ነው። ዲንሽ የምትከተይ ከሆነ ወላሂ ሰውም ያከብርሻል። ክብር እያገኘሽ ነው የምትሄጂው፣ ደስታ እያገኘሽ የምትሄጂው። እናንተ ቆይ ማወቅ ያለብን ነገር እኮ አለ እህቶች። ሰዎች ሚዲያ ላይ ወጥቶ ሴቶች ራቁታቸውን ሲያወሩ፣ የተለያዩ ምግብ ቤት ገብቶ ሲበሉ፣ ካልተፈቀደ ሰው ጋር ሲሆኑ ደስተኛ ሆኑ ይመስሏቸዋል? ሲስቁ لا والله ይሄ ዛሂር ለሰው ብሎ ነው ዝም ብሎ የሚስቁት ነው። ከውስጣቸው ግን ብዙ የሚያሰቃያቸው እሳት አለ። እንዴት አያሰቃያቸውም ይሄ እሳት? ወንጀል እየሰሩ ከዲኑ እየራቁ ብዙ ቤት እያላቸው ብር እያላቸው መኪና እያላቸው፣ የሚፈልጉት ነገር ሁሉ ተሞልቶላቸው እኮ ደስታ የላቸው። ለምን? ከዲኑ ስለራቁ ነው። በየቀኑ እኮ ያደጉ ትላልቅ ሀገሮች የሚባሉት እንደ ጃፓን፣ እንደ አሜሪካ፣ እንደ ብሪታንያ፣ እንግላንድ የሚባሉት ትላልቅ ሀገሮች ላይ እኮ በየቀኑ ሰዎች ራሳቸውን ያጠፋሉ። ራሳቸውን ያጠፋሉ። ምንም ጎሏቸው እኮ አይደለም። ደሞዘኛ በል ዶክተሮች ናቸው። ሳይንሶች ሳይንስ ደረጃ ላይ ሳይንስ ናቸው። ያኒ ሳይንስ ትምህርትን የተማሩ ግን ራሳቸውን ያጠፋሉ። በል ከዚህም አልፎ ራስን ማጥፋት ሰዎች መካከል ስለበዛ ምን ያደርጋሉ? ራስን ማጥፊያ ቦታ ተዘጋጅቶላቸዋል። ድርጅት አለ። ብር ይከፍልና እኔን ግደለኝ ይላል። የሚገደልበት መንገድ ደግሞ ይመርጣል። ወይ በኬሚካል ወይ በመርዝ እያሉ የሚገድሉበትን ሁኔታ ይመርጡለታል። ለምንድን ነው? ትክክለኛ ዲንን ስላልተከተሉ። ይሄ ወላሂ እኛ ደግሞ እስልምናን ትልቅን ሃይማኖትን ይዘን እነዛ ነው የምንከተለው፣ ገርብ ነው የምንከተለው። ስንበላም እንደሱ ለመብላት፣ የሚበሉትን ምግብ ለመብላት፣ የሚኖሩትን ኑሮ ለመኖር፣ የሚለብሱትን ልብስ ለመልበስ፣ የሚናገሩትን ሐታ ንግግር ለመናገር ነው የምንፈልገው። አስር እነሱ ደስታ የላቸው። ግን ራሳችን ተመልሰን ዲናችን እንከተል። እኛ ሐታ ድሃ ብንሆን ምን በላ ብናጣም አላህን እናመሰግናለን፣ ሰብር እናደርጋለን። ደስታው ደግሞ ወደኛ እየመጣ ነው የሚሄደው። ኢዘን ይሄን ማወቅ አለብን እህቶች። ይሄ ወላሂ ደስታ የምታገኘው በዚህ ዲንሽን በተከተልሽው መልክና ልክ ነው ማለት ነው። ሶስተኛ ላይ የጠቀሰው ምንድነው? الأمر الثالث ሶስተኛው ከመሰረታዊ የሆኑ ነገሮች عليك التنبه وفقك الله إلى أن المسلمة لها في هذه الحياة أعداء كثر يسعون لإطاحة بكرامتها። ማወቅ አለብሽ፣ መጠንቀቅ አለብሽ። عليك ባንቺ ላይ التنبه መጠንቀቅ አለብሽ። وفقك الله አላህ ለሐቅ ይቅጠምሽና إلى أن المسلمة ሙስሊም የሆነችው እህት ሙስሊም የሆነችው ሴት ማወቅ አለብሽ። ምንድነው እሱ? لها ለሷ في هذه الحياة በዚህኛው አዱኛ ላይ በዚህኛው ህይወት ላይ أعداء كثر ብዙ ጠላቶች አላት። ብዙ ጠላቶች። ያንቺ ጠላት ደግሞ የሚተኛ አይደለም። ብዙ ጠላት ነው ያለሽ። ይሄን ማወቅ አለብሽ። አንድ ሰው የሆነ ሰው ከሆነ ሰው ጋር ጣልቶ ጠላት መሆኑን ካወቀ አይተኛለትም፣ ይጠነቀቃል። አይተኛለትም። ለምን? አሁን ሊደርስብኝ ይችላል፣ አሁን ሊመታኝ ይችላል፣ ይጠነቀቀ ነው የሚጓዘው። ኢዘን አንቺ ሙስሊም የሆንሽ እህቴ ወይ አንቺ ብዙ ጠላት አለሽ፣ ጠላት እንዳለሽ አውቀሽ ተጠንቀቂ እየተባልሽ ነው። እነዚህ ጠላቶች ደግሞ አንድ ሁለት ሶስት ብዙ ናቸው። እነዚህ ጠላቶች ደግሞ የተወሰነ ዓመት የሚቆዩ አይደሉም፣ በል የብዙ ዓመትን ልምድ ያላቸው ናቸው። ምን አለ ሼኹ? كثر ብዙ ናቸው። يسعون የሚንቀሳቀሱ የሚሯሯጡ للإطاحة بكرامتك ያንቺን ክብርን ለማጥፋት። إطاحة የሚባለው هلاك ያን ነገር ለማጥፋት ምንን كرامتك ያንቺን ክብር። አሁን ካፊሮች ወይ ደግሞ ጣዖች ሴቶች ሐቃቸው ይከበር፣ ሴቶች ይከበሩ፣ ሴቶች የሴቶች ቀን እያሉ አዎ ነገሩ ያው ሴቶች ቀን በአመት አንድ ቀን ይከበርላቸዋል። አልሐምዱሊላህ 360 ቀን ነው ያለው አይደል? ከ360 ቀን አንድ ቀን ሴቶች ከተከበረ የቀረው ደግሞ 359ኙ ቀን የኛ ነው የወንዶች ነው ማለት ነው። እንዳትሸወጂ የሴቶች ቀን ተብሎ ሲከበር እየተጫወቱብሽ ነው። ክብሯ ይጠበቅ ይላል። እሺ ክብሯ እንዴት እንጠብቅ ሲባል ስራ ገብታ ትስራ። ምን አይነት ስራ? ወንድና ሴት የሚደባለቅበት የሰውነቷን አካል የምታሳይበት ራቁታ የምትሆን ከዛው ይዝናናባታል። ተላላኪ ትሆናለች። ወንድ ሲመጣ የሆነ ዕቃ ለመግዛት እሷን ነው የሚያየው፣ አካሏን ነው የሚያየው። በቃ ከዛ በኋላ የትንሽ ቆይታ የኮንዶም ማስታወቂያ ያደርጓታል። አለቀ። ይሄ ነው እኮ መጨረሻው። እነሱ የሴቶች ደስታ ብሎ የሚያቀርቡት መጨረሻው ምንድነው? የኮንዶም ማስታወቂያ ነው። የዝሙት ማስታወቂያ ነው የምትሆነው። ለዝሙት ነው የምትቀርበው አስለን። ከዛስ የቁንጅና ውድድር ይባላል። ይሄ የጠቀማት ይመስላል፣ በል እሷም ይጎዳል። ገርብ ደግሞ በየትኛው አፉ ነው የሴቶችን ክብር የሚያወራው? እንመጣበታለን ወደፊት بإذن الله። ስለዚህ ጉዳይ ካፊሮች እነዚህ አውሮፓ ሲያሉ በየትኛው አፋቸው ነው የሴቶችን ክብር የሚጠብቁት የሚያወሩት? አያፍሩም ትንሽ እንዴ? ከመቶ ምናምን ዓመት በፊት እኮ እነሱ ራሳቸው ሴቶች ላይ ኺላፍ አላቸው። ሴት ታውቃለች፣ ሴቶች እናንተ ሴቶች እነዚህ ካፊሮችና እነዚህ የገርብ ሰዎች ሴት የምትባሉ ፍጡራን ናት ወይ አይደለም ብሎ ኺላፍ አላቸው። በዚህ ዙሪያ ላይ ስብሰባ ተቀምጦ ያወራሉ።
እሺ ሴት ምንድናት እሷ በሚለው ላይ ይተፍ ምንድናት ብሎ እንደ ሰውነቷ ራሱ አያከብሯትም። ከዛ መጨረሻ خلاص በቃ ችግር የለውም እነሱ ለኛ መጠቃቀሚያ ነው ብሎ በዛ ሁኔታ ላይ ይሄዳል። በዚህ ጉዳይ ላይ ሰፋ በሆነ ሁኔታ ላይ تكريم المرأة في الإسلام የሚለውን አውርተናል። መጨረሻ ላይ የደረሱት ምንድነው? በቃ ሴት ማለት መጠቃቀሚያ ስለሆነ እንገዛለን እንሸጣለን እንደፈለግን። ቁማር ሲጫወቱ ምር የሚያስይዙት ሴት ነው የሚያስይዙት። በል ብሩ እንዳይበዛ ተገድቧል። በቃ ሴት የምትሸጠው የምትለወጠው በእንደዚህ አይነት ብር ብቻ ይባላል። ይሄ ወላሂ እነሱ በየትኛው አፋቸውን አሁን ስለ ሴቶች ክብር ብሎ የሚያወሩት? ይሄ ማወቅ ያለብሽ ነገር ነው። طيب وخلخلة سبيل عزها وفلاحها وسعادتها وكذلك وخلخلة እንደዛው ለመቀስቀስ ነው። ሰቢለ መንገድን عزها የሷን አሸናፊነት የምትሆንበትን ለመቀስቀስ ነው ወይም ደግሞ ለማንሳት ማለት ነው። ወፈላሂሃ ወከዛሊከ ምድንበትን የሆነን ወሰዓደቲሃ የሷን ደስታን ለማንሳት ነው። እነዚህ ጠላቶች የሚፈልጉት ያንቺን ክብር ለማጥፋት ወከዛሊከ ደግሞ የበላይ የምትሆኝበትን መንገድን ለመቀስቀስና ለማጥፋት ምድኝበትን ደስታ የምታገኝበትን መንገድ ለማጥፋት ወኢቃዒሃ ፊ ሀማቲ አረዚለቲ ወኢቃዒ እሷን ለመጣና ለመወርወር ነው። ፊ ሀምአቲ አረዚለቲ ወልፈሳዲ እንደዛው ደግሞ በምን ላይ የቆሻሻ መሰብሰቢያ ቦታ ለመወርወር ነው። ሀምአ የሚባለው መሰብሰቢያ ረዚለት የቆሻሻ ወልፈሳዲ የመበላሸት ይሄ ነው ዓላማቸው። ወዩቀድሙነ ፊ ሰቢል ذلك كل ما يستطيعون ወዩቀድሙነ ያመጣሉ ፊ ذلك በዚህ ሴቶችን ክብሯን ለማጥፋት ደስቷን ለማንሳት ፊ ሰቢል ذلك በዛ መንገድ ላይ ኩል ما የሚችሉትን ነገር ሁሉ ያደርጋሉ። አይተኙም አይተኙም። አሁን እኮ አውሮፓዎች ለምሳሌ ድሮ ከተወሰነ በፊት ሴቶች ለስራ አይወጡም፣ ቤት ነው የሚቀመጡት። አሁን እኮ አውሮፓ ራሱ የሚጨነቁበት አንደኛው ያስጨነቃቸው ሴትና ወንድ እንደፈለገ መደባለቁ ትምህርት ቤት በምን ይሄ አሁን አስጨንቋቸዋል። ያን ነገር ትክክለኛው ነገር ሴትና ወንድ ያልተፈቀደ ቦታ ላይ መሰባሰብ እንዳለባቸው እያመኑበት ነው አሁን ራሳቸው። ለዛ ነው እኮ ትምህርት ቤት ብዙ research ኦች እንደሚያመላክቱት አውሮፓ ላይ ያሉ ሴቶች ልጅቷ 10 ዓመት ሳይሞላት ትደፈራለች፣ ክብሯን ትሰጣለች። ገና elementary እየተማረች አራት አምስተኛ ዓመት እየተማረች ክብሯን ሰጥታለች። ብዙ ነገር ነው ያለባቸው። إذن እነሱ እንደዛ መሆኑ አይተኙልሽም አንቺን ክብርሽን ለማንሳት። ويأتي في مقدمة هؤلاء الأعداء الشيطان عدو الله وعدو الدين وعدو عباده المؤمنين. ويأتي ይመጣል في مقدمة በመጀመሪያ ላይ ፊት ለፊት ዋነኛው ያንቺ ጠላት هؤلاء እነዛ ከጠላቶች ውስጥ الأعداء ከጠላቶች ውስጥ الشيطان ያ ሸይጣን ነው። عدو الله የአላህ ጠላት የሆነው وعدو الدين የሃይማኖቱ ጠላት የሆነው وعدو عباده المؤمنين የሱ ባሮች የሆኑ የሱ ጠላቶች يعني ሸይጣን የአማኞች ጠላት ነው። قال الله تعالى አላህ እንደዚህ አለ إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير። إن الشيطان ሸይጣን እኮ لكم ለእናንተ عدو ጠላት ነው። እንዳረሽ ይሄን የቁርአን አያ ሁሌ አስታውሲ። ሸይጣን አንቺ ጠላት ነው። ጠላት መሆኑን ካወቅሽ ተጠንቀቂ እየተባልሽ ነው። إن الشيطان ሸይጣን لكم عدو ለእናንተ ጠላት ነው። فاتخذوه عدوا እንደ ጠላት ደግሞ ያዙት። إنما يدعو እሱ ከሚጣራው ይሄ ሸይጣን حزبه ተከታዮችን ليكونوا እንዲሆኑ من أصحاب السعير የጀሃነም የእሳት ጓደኞች ከሱ ጋር እንዲሆኑ ሸይጣን የፈለገ ይሄ ነው። ከሱ ጋር ጀሃነም ሰዎች እንዲገቡ ነው። فالواجب الحذر كل الحذر من هؤلاء الأعداء الذين غايتهم وأكبر منيتهم أن تتحلل المرأة المسلمة من أخلاقها وآداب دينها. فالواجب ግዴታ الحذر መጠንቀቅ አለብሽ። كل الحذر ሙሉ የሆነ መጠንቀቅ መራቅ من هؤلاء ከነዛ الأعداء ከጠላቶች الذين እነዛ غايتهم የነሱ ዋናው ዓላማቸው وأكبر منيتهم የነሱ ዋነኛው መድረሻቸው የሚፈልጉት أن تتحلل እንድትርቅና እንድታወልቅ ነው። المرأة المسلمة ሙስሊም የሆነችዋ ሴት من أخلاقها የእሷን ስነ ምግባር ጥሩ ስነ ምግባሯን አውልቃ እንድጥል ነው። وآداب دينها የእስልምና የሃይማኖቷን ስነ ስርዓቶች እንድጥል ነው እንድተው ነው። وأسباب عزها وفلاحها وكذلك መንገዶችን ምክንያቶችን ደግሞ ክብር የምታገኝበት ከፍ የምትሆንበትን ደስታን ፈላሕን የምታገኝበትን وفي الدنيا والآخرة ይሄ እንድታወልቅና እንድታወል። ኢዘን ሸይጣን ጠላት ይሄ ነው። ክብርሽን ለቀሽ እንድትሄጂ፣ ሐያሽን ለቀሽ እንድትሄጂ፣ የማንም መጫወቻ እንድትሆኝ የሚፈልገው። ኢዘን ይሄ ሶስተኛው አስል ነው። ኢዘን የዛሬ ኢንሻአላህ ደርስ እዚህ ላይ እናቆማለን። ሁለተኛው ደርስ ከዚህ ኪታብ መውዒዘቱ ኒሳ የሚለው በዚህ ደርስ ላይ ያየነው ሼኹ የመጀመሪያ ርዕስ ላይ ያወራው ኡሱሉን አዚማ ትላልቅ መሰረታዊ የሆኑ ነገሮች መግቢያውን ከጠቀሰ በኋላ ያ መግቢያ ደግሞ እኛ ላይ አላህ የዋሉ ጸጋ ትልቅ ነው፣ ከጸጋዎች ሁሉ ደግሞ እስልምና እንደሆነ ከሱ በፊት ደግሞ ዱዓ ላንቺ ካደረገ በኋላ እነዚህ መሰረታዊ የሆኑ ነገሮችን ማወቅ አለብሽ ብሎ የመጀመሪያው ላይ እርግጠኛ መሆን አለብሽ የአላህ ተዓላ ዲን የሱ አህካሞች ድንጋጎች ሙሉና ያማረ መሆኑን። ሁለተኛ ደግሞ ማወቅ አለብሽ ያንቺ ደስታ ያንቺ ክብር የሚገኘው ሙሉ በሙሉ ከዲኑ ጋር የተያያዘ ነው። ዲንሽ የምትከተይ ከሆነ ደስታና ክብር ታገኛለሽ። ሶስተኛ የጠቀሰው ደግሞ ማወቅ አለብሽ መጠንቀቅ አለብሽ ብሎ ጠላቶች እንዳለ ማወቅ አለብሽ ብሎ ጠቅሷል። እኛም ላይ ደርሳችንን እዚህ ላይ እናቆማለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሰምቶ ከሚጠቀሙበት ሰዎች አላህ እነዚህ ኡሱሎችን በትክክል ተረድተን ምንሰራበት አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.